ዓለማችን እጅግ ውስብስብና ከራሳቸው ተሻግሮ ለልጅ ልጆቻቸው ሕጋዊ ሽፋን በማላበስ ያከማቹትን የተዘረፈ ገንዘብ ያለምንም መሸማቀቅ ማስተላለፍ የሚያስችል አንድ መንገድ አለ። በዚህ ተግባር ውስጥ ስማቸው የተነሳው ደግሞ ሁላችንም የምናውቃቸው የዓለማችን ቁጥር አንድ የናጠጡ ቢሊዮነሮች ናቸው። እነኚህ የናጠጡ ሀብታሞች ዋነኛ መርሃቸው ሀብትን ተቆጣጠር እንጂ እጅ ላይ አታኑር በሚል መርህ ይመራሉ። በእነዚህ መርህ ተጠቅሞ ሀብቱን ለ80 ዓመታት ለሰባት ትውልድ ማስተላለፍ የቻለው የሮክፌለር ቤተሰብን ጨምሮ ታዋቂዎቹ ቢሊዮነሮች ኤሎን መስክ፣ ዋረን ባፌት እና ጄፍ ቤዞስም በዚህ ሴራው ስማቸው ከተጠቀሱት መካከል ይገኙበታል። እነኚህ ዓለም አቀፍ እውቅናና ተሰሚነት ያላቸው ቢሊዮነሮች በተለያየ መንገድ ያጭበረበሩትን ገንዘብ ከፍትህ እይታ የሚደብቁበት አስገራሚ መንገድ አለ። ሰላምና ጤና በያላችሁበት የምንመኝላችሁ ቤተሰቦቻችን፣ ለዛሬ በእናንተው በተመልካቾቻችን ጥያቄ ዓለም አቀፍ እውቅናና ተሰሚነት ያላቸው ቢሊዮነሮች በተለያየ መንገድ ያጭበረበሩትን ገንዘብ ከፍትህ እይታ የሚደብቁበትና የሚሰውሩበትን የረቀቀ መንገድ እናጋራችኋለን። አብራችሁን ቆዩ። እስከ ዛሬ ሲነገር የምንሰማው አፍሪካዊ ነጋዴዎችና ሙሰኛ መሪዎች በዘረፋ የሰበሰቡትን ገንዘብ ሕጋዊ አድርገው ከተጠያቂነት ለማምለጥ ወይም ኢንቨስት ላደረጉበት ሀገራት መክፈል የሚገባቸውን ግብር ለመሰወር የዓለማችን ምስራቃዊ ክፍል እንደ ዋሻ ይጠቀማሉ ሲባል ነው። ይህ አዝማሚያ ዛሬም እንደቀጠለ ነው። ሩሲያ በዩክሬን ላይ ጦርነት መክፈቷን ተከትሎ የአሜሪካና የአውሮፓ መንግስታት ያለማቋረጥ ተደራራቢ ማዕቀብ መጣላቸው አይዘነጋም። ይህም አልበቃ ብሎ በራሽያ መንግስት የሚተዳደሩ ተቋማትና ኃላፊዎቻቸውን በማዕቀብ እየቀጡ ይገኛሉ። የሩሲያ መንግስት ተቆርቋሪ ናቸው በመባል የተፈረጁ ባለሀብቶችና አብረውት የሚነግዱ ሰዎችም አልቀረላቸውም። የዋሽንግተን መንግስት የሩሲያ ዜጎችና ወዳጆች በባንክ ያለ ገንዘባቸውን እንዲያንቀሳቅሱ ከማገድ አልፎ በአሜሪካና በአውሮፓ የሚገኝ ንብረታቸውን ወርሷል፣ አስወርሷል ወይም እግድ እንዲጣልባቸው አድርጓል። ሰዎቹንም እያሳደደ ነው። እነሱንና ከንብረቱ ጋር ንክኪ ያላቸውን ሰዎች እግር በእግር እየተከተለ ሲያደርግ የቆየው ክትትል ታዲያም ወደ ራሱ ጓዳ መርቶታል። የዋሽንግተንን መንግስት የግብር ፖሊሲ ክፍተት ተጠቅመው በርካታ ሚሊዮን ዶላር ያጨበረበሩ ሰዎች አሜሪካ በጠላትነት ለፈረጀቻቸው ቢሊዮነሮች ሽፋን በመስጠት አዳዲስ የህገወጥ ሀብት መደበቂያና መፈልፈያ እንድትሆን አጋልጠዋታል። የቀድሞ ፕሬዝዳንት የባራክ ኦባማን የዲሞክራት እጩነት ለመገዳደር የተወዳደሩት የህግ መወሰኛ ምክር ቤት አባል በርኒ ሳንደርስ በቅርቡ በኢምፔሪያሊዝም መበሳጨት ስህተት አይደለም በሚል ርዕስ ባሳተሙት መጽሐፍ አሜሪካ በህገወጥ መንገድ ገንዘብ ባካበቱ ጥቂት አይነኬ ቢሊዮነሮች ወጥመድ ውስጥ መግባቷን አትተዋል። እነኚህ ሰዎች ያለ አግባብ ያከማቹትን ገንዘብ ጥቅማቸውን የሚጠብቅላቸው ፖለቲከኛ በምርጫ ስልጣን እንዲይዝ ከመበተን በተጨማሪ ሹማምንትን በማግባባትና በመደለል የፍትህ ስርዓቱን እየዘወሩት መሆኑንም ተንትነዋል። በአጭሩ በመንግስት ውስጥ የሚንቀሳቀስ ሌላ መንግስት ሆነዋል። ሳንደርስ የበርካታ ታዋቂና ዓለም አቀፍ ተጽዕኖ ፈጣሪ ሰዎችን በስም በመጥቀስ ህገወጡን ድርጊት በማስረጃ አጋልጠዋል። ለወትሮ በእንዲህ አይነቱ በጥቂት ሰዎች በተዋቀሩ ቡድኖች የፍትህ ስርዓቱን እንዳሻቸው በመዘወርና ተቋማትን እንደ ግል እንዳሻቸው በማድረግ የሚታሙት የአፍሪካና የሶሻሊስት ርዕዮተ ዓለም የሚከተሉ ሀገራት ነበሩ። ይሁን እንጂ አሁን ሁኔታዎች ተቀይረው አሜሪካ የህገ ወጥ ገንዘብ መደበቂያና የወንጀሉ ተዋናያን መፈልፈያ ሆናለች። በርካታ ቢሊዮነሮች ገንዘባቸውን የሚደብቁበት ወይም አላግባብ የሚያከማቹበት ቀዳሚው መንገድ ቀረጥ ነው። ቀረጥን በመጠቀም አላግባብ ገንዘብ ማከማቸት የሚቻለው በሁለት አይነት መንገድ ነው። አንደኛው ገቢን በከፍተኛ ደረጃ ቀንሶ ለመንግስት አሳውቆ ከክፍያ ማምለጥ ነው። ይህ ዘዴ ፍጹም ወንጀል በመሆኑ ከፍተኛ ቅጣት ያስከትላል። በመሆኑም ሁሉም በሚባል ደረጃ ቢሊዮነሮቹ አይከተሉትም። ሁለተኛው ግን በአሜሪካ የግብር ፖሊሲ ውስጥ ያለው ክፍተት የፈጠረው እድል ነው። ቢሊዮነሮቹ ከሰበሰቡት ገንዘብ ላይ አነስተኛ ግብር የሚከፍሉበት አለዚያም ፈጽሞ የማይጠየቁበት የገቢና ወጪ ዝርዝር ማዘጋጀት ነው። አስፈላጊ ተብለው ለተዘረዘረ እንቅስቃሴና ለግል መገልገያ የወጣ፣ ለበጎ አድራጎት የተለገሰና መሰል ወጪ ከገቢ ግብር ላይ እንዲቀነስ መፈቀዱ ነው የሕጉ ክፍተት። ቢሊዮነሮቹ የቀጠሯቸው የሂሳብ ሰራተኞች ይህን መሰሉን እድል በመጠቀም የበጀት ዓመቱ ሲጀመር ለመክፈል ወዳቀዱት የግብር መጠን ቁጥርን በማጠጋጋት ሕጋዊ በሚያስብል መልኩ የመንግስትን ገንዘብ ወደ ኪሳቸው ያስገባሉ። እጅግ የይስሙላ ግብር ለመክፈል የሚከተሉት ስልት ደግሞ ገቢን በተጋነነ ሁኔታ አሳንሶ ማቅረብና ለግል ጉዳይ የፈሰሰን ገንዘብ ከንግድ እንቅስቃሴ ጋር አያይዞ ማቅረብ ነው። ይህም ሕጋዊ መንገድ ተጠቅሞ የገቢ ግብርን በማስቀረት አላግባብ ሀብት የሚከማችበት ዘዴ ነው። እነኚህ ቢሊዮነሮች ግብር በማጭበርበር ለመክበር ሲነሱ ያሉባት ሀገር የሕግ ማዕቀፍ ካልተመቻቸው ሌላ አማራጭ ይጠቀማሉ። ከነዚህም አንዱ ከሀገራቸው መንግስት ጋር የገንዘብ ፍሰትን መረጃ ለመለዋወጥ ስምምነት በሌላቸው ሀገራት የባንክ ሂሳብ መክፈት ነው። በእነዚህ ሀገራትም የተቋማትን ወይም ኩባንያዎችን ድርሻ አሊያም አክሲዮን ይገዛሉ። አሊያም ሀብት ለመሰወር የሚያግዝ አዲስ ድርጅት በሌላ ሰው ስም ይመሰርታሉ። ይህ ድርጅት በተለያየ ርዕስ የተዘረፈው ገንዘብ ይዘዋወርለታል። እንዲሁም እጅግ ዝቅተኛ የገቢ ግብር ወደሚያስከፍሉ ሀገራት ሀብታቸውን ያሸሻሉ። የዚህ አይነቶቹ ሀገራት ገንዘብ ለማሸሽ የሚውሉ የንግድ ድርጅቶችን ለማቋቋም የሚመቹ ናቸው። የሀገራቱ የግብር ስርዓትም እጅግ የላላ ነው። ለአንዳንዱ ኢንቨስትመንትም ምንም አይነት ግብር አለመጠየቃቸው፣ ሚስጥር ጠባቂነታቸውና ገንዘብ ሸሸብኝ ብለው ለሚጠይቃቸው መንግስት መረጃ መንፈጋቸው ተመራጭ ያደርጋቸዋል። ገንዘብ ይዘው ለንግድ የሄዱላቸውን ቢሊዮነሮች የሀብታቸውን መጠን በየጊዜው እንዲያሳውቁም አያስገድዱም። እንዲህ አይነቱ ስውር መረብ የፓናማ ፔፐር በሚባል የበርካታ ታዋቂ ሰዎችን መረጃ ካጋለጠው ዘገባ ወዲህም አልቀረም፣ እንዲያውም ብሶበታል። ነገር ግን አንዳንድ ታዋቂ ሰዎች በእነዚህ ሀገራት ውስጥ መስራት ግመል ሰርቆ አጎንብሶ እንዳይሆንባቸው ቀዳዳ ይፈልጋሉ። ይህ ቀዳዳ እጅግ ውስብስብናም ከቢሊዮነሮቹ ተሻግሮ ለልጅ ልጆቻቸው ሕጋዊ ሽፋን በማላበስ ያከማቹትን ገንዘብ ያለምንም መሸማቀቅ ማስተላለፍ የሚያስችል ነው።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
እነኚህ የናጠጡ ሀብታሞች ዋነኛ መርሃቸው ሀብትን ተቆጣጠር እንጂ እጅ ላይ አታኑር የሚል ነው። ለዚህ መርህ ተጠቅሞ ሀብቱን ለ80 ዓመታት በሰባት ትውልድ ማስተላለፍ የቻለው የሮክፌለር ቤተሰብ ይጠቀሳል። የዚህ ቤተሰብ ሀብት ምን ያህል እንደሆነ እንኳን በትክክል የሚያውቅ የለም። በተጠያቂነት ጣት የሚቀስርበት አንድም ግለሰብ ማግኘት አይቻልም። ቤተሰቡ ምስጢራዊነት ብቻ ሳይሆን የተጠቀመበት መንገድ ውጤታማ ነው። ይህ ዘዴ አንድ ግለሰብ ያገኘውን ሀብት ከስሙ እንዲነጠል ያደርጋል። ቢሊዮነሮች በርካታ ማህበራትን በመመስረት ሀብቱን በታትነው በአደባባይ ይሰውሩታል። ምንም እንኳን ስማቸው ባያያዝም በሀብቱን ሙሉ በሙሉ የመቆጣጠር ስልጣን አያጡም። ከስማቸው ጋር በቀጥታ የሚገናኝ ሀብት ስለማይኖር በፎርብስ እና በብሉምበርግ ቢሊዮነሮች ዝርዝር ውስጥ አይጠቀሱም። ምክንያቱም የእነኚህ ሰዎች ዓላማ በመጽሔት ስማቸው ከወጣ በኋላ የሚንጋጋውን ውስብስብ የሕግ ጉትታ መፋለም ሳይሆን በደንብ ጠግበው ኑረው ለልጆቻቸው አስተማማኝ መሰረት ያለው ሀብት ማስተላለፍ ነው። እንዲህ ያሉ ቢሊዮነሮች ያሏቸውን ድርጅቶችና ኩባንያዎች ማቀናጀት በልጆቻቸው ስም ጠንካራና መተዳደሪያ ደንብ የተጻፈለት የንግድ ማህበር ይመሰርታሉ። ለዚህ ማሳያ የሚሆን አንድ ምሳሌ እናንሳ። እንደ አውሮፓውያን አቆጣጠር በ1934 ጆን ዲ ሮክፌለር የተባለ ሰው በአንዲት ሴትና በአምስት ወንድ ልጆቹ ስም የነዳጅ ጅምላ ሻጭ ኩባንያና የርስት አልሚ ድርጅት አቀናጅቶ የመሰረተው የንግድ ተቋም ድርጅት አሁን ድረስ የዘለቀ ስራ ያከናውናል። በ1952 ደግሞ ለልጅ ልጆቹ ሌሎች ተቋማትን ያሰባሰበ ኮርፖሬሽን ፈጥሯል። አንዳንዶች ምስጢሩን ለማወቅ ይህ ለምን እንደሚያስፈልግ ይጠይቃሉ። መልሱ ግን ቀላል ነው። በመጀመሪያ ደረጃ እንደ ማህበር የተቀናጁ የንግድ ድርጅቶች በበጎ አድራጊነት ስለሚታዩ የሚከፍሉት ግብር ከሀብታቸው አንጻር እጅግ ዝቅተኛ ነው። ሁለተኛ፣ ድርጅቶቹ ሲቀላቀሉ ያለው ሀብት ወደ ሁሉም ስለሚበተን በተናጠል ያስገቡትንም ሆነ ያስወጡትን በትክክል ማወቅ አይቻልም። እንደ ኤሎን መስክ እና ጄፍ ቤዞስ ያሉት ቢሊዮነሮች የሚከተሉት ግን ህጋዊውን መንገድ ተጠቅሞ አላግባብ መበልጸግ ነው ይባላል። ፕሮፐብሊካ የተባለ ድረገጽ የዛሬ 2 ወር ገደማ ባወጣው ሪፖርት ከመጠን ያለፈ ሀብት ያካበቱ ግለሰቦችና ተቋማት የሚከተሉትን ስልት አጋርተዋል። የመጀመሪያው ዘዴ ሀብታም በመሆን ብቻ የሚፈጠረውን አጋጣሚ በትክክል መጠቀም ነው። የይስሙላ ግብር በመክፈል በዚህ ዘዴ የሚንበሸበሹት ኤሎን መስክ፣ ዋረን ቡፌ እና ጄፍ ቤዞስ ናቸው። እነኚህ ቢሊዮነሮች ባገኙት በርካታ ገንዘብ ፈጥነው የኩባንያ ድርሻ ሰነድ እየገዙ ገቢው በወጪ እንዲጣፋ ሪፖርት ያደርጋሉ። መልሰው ያንን ቦንድ አይሸጡትም። ካልተሸጠ ደግሞ ግብር አይጠየቅም። ይህንን አስመልክቶ አስተያየት የሰጡት ዋረን ቡፌት ሕጉን ተከትለው እንደሚሰሩ፣ ይልቁንም ድርሻቸውን ከመሸጥ ለበጎ አድራጎት ስራ ቢውል እንደሚመርጡ ተናግረዋል። ቢሊዮነሮች የሚጠቀሙት ሌላው መንገድ ደግሞ የኩባንያቸውን ከፍተኛ ድርሻ ግብር ባልተጣለባቸውና እንደ ፔፓል ባሉ የማከማቻ ሂሳብ ውስጥ ማጠቃለል ነው። የዚህ ዘዴ ተጠቃሚ ከሆኑት ውስጥ የቴክኖሎጂ ፋና ወጊው ፒተር ቴል ይጠቀሳል። ሶስተኛው ስልት የንግድ ስራቸውንም ሆነ የገበያቸውን ምንጭ ቀይሮ ማቅረብ ነው። የግብር ሪፖርት በሚያቀርቡ ጊዜ የገበያቸውን መጠን በትክክል ቢገልጹም ምንጩን ግን የረጅም ጊዜ ኢንቨስትመንት ያደርጉታል። ያኔም አነስተኛ ግብር ከሚጣልባቸው ጋር ይመደባል። ጄፊያስ የተባለ ከዎል ስትሪት የንግድ እንቅስቃሴ በዓመት ከ1 ቢሊዮን ዶላር በላይ የሚያተርፈውን ሎስሎ የሚሰኝ ድርጅቱን ገቢ በቀጥታ ከማሳየት ይልቅ በይዞታው ስር ባሉና የረጅም ጊዜ ኢንቨስትመንት ውስጥ ከተመደቡት ተቋማት ጋር አቅርቧል። በዚህም በተከታታይ መክፈል ያለበትን ግብር ሲያስቀር መቆየቱ ነው ይፋ የወጣው። አራተኛው የቢሊዮነሮች ዘዴ አነስተኛ ግብር የተጣለባቸውንና ገቢንም ሆነ ኪሳራ እንደፈለጉ መግለጽ የሚያስችለውን የስፖርት ክለብ ባለቤትነትን የመሰለ ኢንቨስትመንት ውስጥ መግባት ነው። በዚህ ዘዴ ሕጋዊ በሆነ መንገድ በርካታ ገንዘብ ማፍራት ይቻላል። ነገር ግን በተቃራኒው በግብር ሪፖርታቸው ላይ ኪሳራ ያጽፋሉ። እንደ ድረገጹ ገለጻ ከሆነ እነኚህ ሰዎች አንዳንድ ጊዜ በክለቡ ካፍቴሪያ ተቀጥረው ከሚሰሩ ምግብ አብሳዮችና ስራ አስኪያጆች ያነሰ ግብር እንደሚከፍሉ አንድ የማይክሮሶፍት ኩባንያ የቀድሞ ዋና ስራ አስፈጻሚና ሎስ አንጀለስ ክሊፐርስ የተባለ የቅርጫት ኳስ ቡድን ባለቤት የነበረ ሰው አጋልጧል። በርካታ ቢሊዮነሮች አነስተኛ ግብር ለመክፈል ወይም ምንም ላለመጠየቅ የሚጠቀሙበት መንገድ ለነዳጅ ቁፋሮና ሪል ስቴት ስራ ላይ ገንዘብ ማፍሰስ ነው። እነዚህ ባለሀብቶች ማንነታቸውን ደብቀው በእነዚህ ስራ እንዲሰማሩ መልካም አጋጣሚ የሚፈጥርላቸው ከስማቸው ጋር ያልተያያዘ ኩባንያ ሲመሰርቱ ነው። ከዚህ በተጨማሪ ገቢም ሆነ ትርፍ ለማስገኘት በርካታ ዓመታት ይጠይቃሉ በሚባሉ የኢንቨስትመንት ዘርፎች ውስጥ ይሰማራሉ። ውስብስብ የንግድ ፕሮጀክት በመቅረጽ ከሀብታቸው መካከል አብዛኛውን ከግብር ነፃ በማድረግ ከሚጠቀሱት ውስጥ ኤሎን መስክ ይገኛል። ስፔስ ኤክስ ስለተባለውና ከህዋ ምርምርና ጉዞ ጋር ለተገናኘው ፕሮጀክቱ በርካታ ቢሊዮን ዶላር እንዳወጣ በመግለጽ ለረጅም ጊዜ ከግብር ነፃ ሆኖ እንደቆየ ይነገራል። ከ2011 ወዲህ እሱ የሚመራቸው አያሌ ተቋማት ምንም አይነት ግብር አልከፈሉም። ቢሊዮነሮች የሚጠቀሙበት ለየት ያለው ግብር የመሰወሪያ ዘዴ ከግል ስፖርትና መዝናኛ ጋር ይገናኛል። ከፍተኛ መጠን ያለው ገንዘብ በማውጣት ቡድኖችን ካቋቋሙና የስፖርት ማዘውተሪያ ቦታዎች ካስገነቡ ለህብረተሰቡ ጠቀሜታ ያለው ስራ ለማከናወን የወጣ ገንዘብ ነው በሚል ከግብር ላይ ተቀናሽ እንዲደረግ ሕጉ ይፈቅዳል። በገነቡት የስፖርት ማዘውተሪያ ወይም ባቋቋሙት ቡድን አባላትን በክፍያ መዝግበው ያወጡትን ገንዘብ ይመልሳሉ። የሕጉን ክፍተት ተጠቅመው በፊት ለፊት የሰጡትን ገንዘብ በጓሮ በር ወደ ኪሳቸው ይመልሳሉ። ቢሊዮነሮቹ ከሚጠቀሟቸው ዘዴዎች የመጨረሻው የተጣለባቸውን ግብር በከፍተኛ ደረጃ ለማስቀነስ ወይም ለማስቀረት ጉዳዩን ወደ ፍርድ ቤት መውሰድ ነው። የበቁ የሂሳብ ሰራተኞችና እሳት የላሱ የሕግ ጠበቆችን ስለሚቀጥሩ አብዛኛውን ጊዜ በችሎት ክርክር ያሸንፋሉ። እነኚህ ቢሊዮነሮች ይባስ ብለው ተቋማቸው ኪሳራ ሲገጥማቸው መንግስት የሚሰጠውን ድጎማም ከምስኪን የአገሬው ሰው እኩል ተሰልፈው ይቀበላሉ። አጃይብ የሚያሰኝ ፍቅረ ንዋይ ነው። በሉ ኪሳችሁን ጠብቁ።